الحديث 37، 37ኛው ሐዲስ የዓብዱላህ ብኑ ዓባስ ሐዲስ ነው። هو من الأصول في الحديث النبوي፣ በሐዲስ ውስጥ መሰረታዊ ከሚባሉ ሐዲሶች አጠር ባለ ብዙ ነገሮችን ሰብስበው ከያዙ ሐዲሶች አንዱ ሐዲስ ነው። ታዲያ የዓብዱላህ ብኑ ዓባስ ሐዲስ ነው። قال الإمام النووي رحمه الله تعالى: الحديث 37 عن ابن عباس رضي الله عنهما عن رسول الله صلى الله عليه وسلم فيما يرويه عن ربه تبارك وتعالى قال. عبد الله بن عباس ከነቢያችን صلى الله عليه وسلم ያስተላለፉልን ነው። እንዲህም አሉ ነቢ صلى الله عليه وسلم ከጌታቸው ከአላህ በነገሩን፣ ማለት ሐዲስ ወይም ነቢያችን صلى الله عليه وسلم ራሳቸው እንዲህ ነው ብለው ይናገራሉ። ሐዲስ ነበዊ ይባላል። ወይም ደግሞ አላህ እንዲህ አለ ብሎ ሲነግሩን አልሐዲስ አልቁድሲ ይባላል። ይሄም ከሐዲስ አልቁድስ አንድ ሐዲስ ነው ማለት ነው። ቃለ አላህ እንዲህ ብሎ አለ አሉ። ምን አለ አሉ ነቢ صلى الله عليه وسلم? ቃለ ነቢያችን صلى الله عليه وسلم አሉ፣ ኢነላህ አላህ እኮ ከተበል ሐሰናቲ ወሰይአት፣ አላህ ኸይር ነገሮች ምን እንደሆኑ፣ ሐሰናት የሆኑ ነገሮች ምንድን ናቸው፣ ሰይአት ደግሞ መጥፎ የሆኑ ነገሮች፣ ወንጀል የሆኑ ነገሮች ምንድን ናቸው ብሎ ያንን ነገር ዘርዝሮ ያስቀመጠውን ተናገሩ ማለት ነው። ثم بين ذلك ያም ተብራርቶ ይሄው በዚህ መልክ ተቀመጠ ማለት ነው። አብራሩት ይሄን ነቢ صلى الله عليه وسلم ወይም አላህ ሐሰናትንም ሰይአት ምንድን ነው ሐሰናት ጥሩ ኸይር ስራ ተብሎ አላህ ዘንድ አጅር የሚያስገኘው ምንድን ነው፣ አላህ ዘንድ የሚያስጠይቅ ውዝር የሚሆነው ደግሞ ምንድን ነው ብሎ ያንን አላህ ጽፎ አስቀምጧል አሉ። ማለት አንድ ሰው ይሄ የምሰራው ነገር አጅር የማገኝበት ነው ወይስ ውዝር ይሆንብኛል የሚለውን ነገር ለማወቅ ሸርዑ ያለውን መስማት ብቻ ነው የሚጠበቅበት ማለት ነው። እሱ በራሱ ይሆናል አይሆንም የሚለውን መገመትም ሆነ መወሰን አይጠበቅበትም። ያንን ثم بين ذلك ግልጽ አደረገው አላህ سبحانه وتعالى ወይም ነቢ صلى الله عليه وسلم ያንንም ገለጹት እንዴት አድርጎ ለይቶ እንዳስቀመጠ። فمن هم بحسنة ታዲያ አላህ ይሄ ኸይር ነው አጅር ያስገኛል ያለውን ነገር አንዲትን ሐሰና ለመስራት አንድ ሰው ካሰበ ፈለም ያዕመልሃ ሆነና ሳይሳካለት ሳይችል ቀርቶ ከልካይ ነገር ተገኝቶበት ያንን ነገር ሳይሰራ ከቀረ ነይቶ የነበረውን ነገር ከተበሃ አላሁ ዐንደሁ አላህ እሱ ዘንድ ይጽፍለታል ሐሰነተን ካሚለተን ሙሉ ሐሰና ብሎ ይጽፍለታል። ሙሉ ኸይር ስራ ሰርቷል ተብሎ ይጻፍለታል ሰውዬው በማሰቡ ብቻ። ወኢን ሀመ ቢሃ አስቦ ፈዓሚለሃ ከሰራስ ኸይርን ነገር መስራት ነየተ ሰራ ከተበሃ አላሁ ዐንደሁ ዐዘ ወጀለ አላህ እሱ ዘንድ ይጽፍለታል። ይሄን 10 ሐሰናትን 10 ኸይር ስራ ሰርቷል ብሎ ይጽፍለታል። ያ የሰጠው ነገር አንድ ብር ከሆነ በ10፣ 100 ከሆነ በ10፣ አንድ ሶላት ከሆነች በ10፣ ያቺው ሶላት ማለት ነው። ሁለት ረክዓም ከሆነች ሁለት ረክዓ በ10 ስባዛ ማለት ነው። ጦምም ከሆነ በ10፣ ተስቢሕም ከሆነ በ10፣ ምንም ይሁን ብቻ አላህ አጅር የሚከፍልበት ኸይርን ስራ ሲሰራ ያችን 10 አድርጎ ይዝለታል አላህ አሉ። ኢላ 700 ضዕፍን እስከ 700 እጥፍ ያደርግለታል። እስከ 700 መነሻ አጅር ክፍያው ስንት ሆነ? 10። ከዛስ እስከ 700 ይጨመርለታል። እንደ ሰውየው እንደ ቀልቡ ጥራት ከአላህ ጋር እንዳለው ጥብቅ ግንኙነት እንደ ሷሊሕነቱ ቀልቡ ንጹህ የሆነውን ያክል እየሆነ ይጨመርለታል። እስከ 700 ይከፈልለታል አሉ። እረም አይደለ እንደ ሰውየው ኢላ አድዓፊን ከሲረትን እስከ ብዙ 700 በት ሳይሆን እስከ ብዙ ይህን ያክል ያልተባለ ማለት ነው። መጠኑን አላህ ይወቀው ስንት እንደሆነ በዛ ልክ ይከፈላል አሉ። ኸይርን ስራ አላህ ኸይር ስራ ይሄ ነው ብሎ አስቀምጧል። የኸይር ስራ ደግሞ ክፍያው ይሄ ነው ብሎ ነው ያስቀመጠው። ወኢን ሀመ ቢሰይአትን ወንጀል ከሆነ ያሰበው ፈለም ያዕመልሃ እረ አላህ ይታዘበኛል ብሎ ከተወ፣ ወንጀል ሊሰራ አስቦ ሰውየው አላህ እንዳታዘበኝ ብሎ አላህን ፈርቶ ያንን ነገር ሳይተገብር ከቀረ ፈለም ያዕመልሃ ማለት እዛንኛው ላይ ኸይር ስራውን አስቦ ሳይችል ከቀረ ነው። ወንጀሉ ላይ አስቦ አላህን ፈርቶ ስተው ማለት ነው። ከተበሃ አላሁ ዒንደሁ አላህ ሐሰነተን ካሚለተን ሙሉ ኸይር ስራ ሰርቷል ብሎ ይዝለታል። ወንጀል ሊሰራ አሰበ፣ አይ ይህን አድርጌ አላህ ጋር ከምጠየቅ ብሎ ተወ። አይ አላህ ይታዘበኛል ይቅርብኝ አለ። ወንጀል ነው ይሄ ነገር ለምን ብሎ ተወው። አንድ ኸይር ስራ ሰርቷል ተብሎ ይያዝለታል። ምክንያቱም ዒባዳ ማለት ሁለት ነገር ስለሆነ የታዘዝከውን መስራት፣ የተከለከልከውን መተው። የተከለከለውን መተው አስቦ ስተው ሰውየው ኸይር ስራ ሰርቷልና የተሟላ አንድ ሙሉ ኸይር ስራ ተብሎ ይያዝለታል። ወኢን ሀመ ቢሃ ወንጀል ለመስራት አስቦ ሰይአ የሆነን ነገር ፈዓሚለሃ ከተገበረው ከሰራው ከተበሃ አላሁ ብቻ ከተበሃ አላሁ ሰይአተን ዋሒደተን አንዲት ወንጀል ሰርቷል ብሎ ነው አላህ ጽፎ የሚያስቀምጥለት አሉ። ቡኻሪና ሙስሊም ናቸው የዘገቡት ይህን ሐዲስ አሉ ነወዊ። ወንድሜ ሆይ አሉ እስኪ ተመልከት፣ አላህ ይወፍቀን ለኸይር ነገር ሁላችንንም። የአላህን ሉጥፍ እስኪ ተመልከተው አሉ። አላህ ለባሮቹ እንዴት አዛኝ እንደሆነ፣ አላህ ለባሮቹ እንዴት ምክንያቱም ቃላቶቹን ተመልከታቸው። ዒንደሁ ይላል። ኸይር ስራውን ሲሆን ይጽፍለታል። ያ ዒንደሁ እሱ ዘንድ አላህ ዘንድ፣ አላህ ዘንድ የተቀመጠ ነገር አስተማማኝ ነው። በጣም ትልቅ ቁም ነገር ነው ማለት ነው። አንድ ሰው ኸይር ስራን ሲሰራ ያ የሰራው ኸይር ስራ ትልቅ ቁም ነገር ነው። እሱ ዘንድ አላህ ዘንድ ይቀመጥለታል ነው የተባለውና አሉ። እንደገና ደግሞ ካሚለተን ሙሉ ተብሎ ነው የሚጣፍለት። ሙሉ ተብሎ ነው የሚጣፍለት። ወንጀል ሲሆን ግን ከተወው ወንጀል አስቦ ከተወ ሐሰና ይጣፍለታል ሙሉ ይላል። እሱ ዘንድ ይላል። አሁንም አላህ ዘንድ ይቀመጥለታል ነው የሚለው። አጃኢብ ግን አሉ ወንጀል ይጻፍለታል፣ ወንጀሉን ስሰራ ደግሞ ይጥፋል ሲባል ሙሉ አልተባለም፣ አንዲት ብቻ ብሎ አሳንሶ ነው ያስቀመጣት። ኸይር ስራ ሲሆን ብዙ ነው የሚከፈለው፣ ወንጀል ሲሆን ግን አይጨመርበትምና ትንሽ አድርጎ ነው ያስቀመጣት ያችኑን። እና ምንም ቃላቶቹ ላይ ራሱ አጽንኦት የሚሰጥ ጥብቅ የሆነ የቃል አገላለጽ የለውም ወንጀሉ ላይ። እዛ ላይ ግን በጣም አጥብቆ ነው። ይሄም አላህ ስብሓነሁ ወተዓላ በእኛ ላይ ውለታው ትልቅ መሆኑን የሚያሳይ ነው ይላሉ ኢማሙ። ይሄ ሐዲስ በተለያየ ተዘግቧል። ወመሓሃ አላሁ ወላ የህሊኩ ዐላ ላሂ ኢላ ሃሊኩን የሚልም አለ። አንዲትን ወንጀል ደግሞ ከሰራ ያችን አንድ ተብላ ነው የምትጣፍበት አሉ። አላህ በራሕመቱ ይሰርዝለታል ያችንን ወንጀል መሐሪ አይደለ እሱ፣ ያችንም አላህ ይሰርዛታል። ከዚህ ከአላህ ራሕመት አልፎ የሚጠፋ ሰው የለም፣ ሲጀመሩ መናጢ የሆነ ጠፊ የሆነ ሰው ቢሆን እንጂ አሉ። ይሰርዛታል አላህ። ወንጀሉ የማይሰረዝለት ደረጃ ከሆነና ኸይሩን ስሰራ በ700ና ከዛ በላይ እየተከፈለው በትንሹ በ10 እየተከፈለው ወንጀል ስሰራ አንዲት ብቻ እየተጣፈበት ያችም አላህ ይቅር እያለው ከዚህም አልፎ ጀሀነም የሚሄድ ከሆነ ሰውየው ይሄ ተስፋ የሌለው ሰው መጥፎ ሰው ነው ማለት ነው። ብዙ ሐዲሶች አሉ ታዲያ ከዚህ ሐዲስ ጋር ተመሳሳይ የሆኑ ቡኻሪ ሙስሊም የዘገቧቸው ሌሎች የአቡ ሁረይራ ሐዲስ አለ። ለምሳሌ ኢዛ አራደ ዓብዲ አለ አላህ ባሪያዬ አን ያዕመለ ሰይአተን ወንጀል ለመስራት ሲያስብ ፈላ ተክቱቡሃ ዐለይሂ ሐታ ያዕመለሃ እስካልተገበራት ስላሰበ ብቻ አትክተቡበት፣ አትጣፉበት ይላቸዋል አላህ መላኢካዎችን። ምክንያቱም ስራችንን የሚመዘግቡ መላኢካዎች አሉ። ቋሚ ሰውየው ባሊግ ከሆነበት ሰዓት ጀምሮ፣ ሶላት ከወጀበበት ሰዓት ጀምሮ እስክሞት ድረስ ቋሚ የሚጥፉ አሉ ሁለት መላኢካዎች። በየቀኑ ደግሞ የቀኑን ስራ ለብቻ የሌሊቱን ስራ ለብቻ የሚመዘግቡ ደግሞ ቀን ተቀን እየመዘገቡ መዝገቡን ወደ ላይ የሚወስዱ አሉ። ወሀከዛ መላኢካዎቹ ይከትባሉ ሰው ስራንና ምን ይላቸዋል አላህ? አትክተቡ አላቸው። ወንጀል ለመስራት ሲያስብ አትጻፉበት፣ ካልተገበረ በማሰቡ ብቻ አትጻፉበት። ሀዮስ ስተገብር ብቻ ነው የምትጽፉበት። ፈኢን ዓሚለሃ ፈክቱቡሃ ቢምስሊሃ፣ ስሰራም ደግሞ ያችኑን አርጋችሁ ጣፉ፣ ሳይጨመርበት ሳይባዛ። ወኢን ተረከሃ ሚን አጅሊ፣ ለእኔ ብሎ ደግሞ ከተዋት ያችን ወንጀል ፈክቱቡሃ ለሁ ሐሰነተን፣ ኸይር ስራ ሰርቷል ብላችሁ ጻፉለት አለ አላህ። ወኢን አራዳ አን ያዕመለ ሐሰነተን፣ ኸይርን ለመስራት ከፈለገ ፈለም ያዕመልሃ፣ ሳይሰራ ከቀረ ፈክቱቡሃ ለሁ ሐሰነተን፣ አንድ ኸይር ስራ አድርጋችሁ ጻፉለት። ከሰራ ደግሞ ፈክቱቡሃ ለሁ ቢዐሽሪ አምሳሊሃ፣ በ10 እጥፍ አድርጋችሁ ጻፉለት። ኢላ 700 ضዕፍን፣ እስከ 700 እጥፍ አድርጋችሁ ጻፉለት ይላል ብሏል አላህ ሱብሓነሁ ወተዓላ ለመላኢካዎቹ። ይህ ቡኻሪ የዘገቡት ቃል በቃል ይሄ ሐዲስ መተፈቅ ዐለይሂ ሆኖ ማለት ነው። በሌላ ወንጀል ለመስራት ሲያስብ በውስጡ ኢዛ ተሐደሰ ዐብዲ ቢአን ያዕመል ሐሰነተን ፈአና አክቱቡሃ ለሁ ሐሰነተን ማ ለም ያዕመል፣ ወንጀሉን እስካልሰራ ድረስ ያንን ኸይር ስራ ባይሰራውም በማሰቡ ብቻ ጽፍለታለሁን ኸይርን። ፈኢዛ ዐሚለሃ አክቱቡሃ ቢዐሽሪ አምሳሊሃ፣ በ10 እጥፍ እጽፍለታለሁ ስሰራ። ወንጀል ለመስራት ደግሞ ውስጡ ካሰበ እምርለታለሁኝ እስካልሰራ ድረስ አይጣፍበትም። ከሰራ ደግሞ ያችው ተደርጋ ትቀመጥለታለች ብሏል ይላል። ኢዘን እዚህ ላይ አሁን ምን አለ? ሰው ኸይር ስራን በመነየቱ ብቻ ይከተብለታል እንደሰራ። መጥፎን ነገር ሲሰራ ሲያስብ ግን አላህ እድል ይሰጠዋል እንድመለስ፣ አይጣፍበትም። እስክመለስ መላኢካዎቹ ይጠብቁታል ማለት ነው። እስካልተገበረ ድረስ ጊዜ አለው እንድተወው እድል ተሰጥቶታል። ሌላ ምን አሉ ነቢያችን ሰለዋቱላሂ ወሰላሙሁ ዐለይሂ? ኢዛ አሕሰነ አሐዱኩም እስላመህ፣ አንዳችሁ ጥሩ ሙስሊም ከሆነ እስላሙን ትክክል አድርጎ ከያዘ ፈኩሉ ሐሰነትን ያዕመሉሃ፣ የሚሰራው ማንኛውም ኸይር ስራ ትክተቡ ለሁ ቢዐሽሪ አምሳሊሃ ኢላ 700 ضዕፍን፣ እስከ 700 ተደርጎ ከ10 ጀምሮ ይከተብለታል። እያንዳንዱ የሚሰራው ወንጀል ደግሞ ቢሚስሊሃ በዛችው ልክ ተደርጋ ትከተባለች። ሐታ የልቀ አላህ ተዓላ፣ አላህ ጋር እስክገናኝ ድረስ አሉ። ከዛ አላህ ጋር ሲገናኝ ሁለት ነገር ነው ያለው። አጅሩን አላህ እጥፍ ድርብ አድርጎ ይሰጠዋል። ይሄ በተከተበለት ልክ ወንጀሉን ወይም ይጠየቅበታል ወይም አላህ ስብሓነሁ ወተዓላ ይተውለታል። በሌላም ሐዲስ ስለ ስያም በተነገረው ሐዲስ ላይ አላህ ስብሓነሁ ወተዓላ ኸይር ስራን በ10 አድርጌ እስከ 700 አድርጌ ነው የሚከትበው ጦም ስቀር፣ ጦምን ግን ለእኔ ብሎ ምግቡንም ሸህዋውንም ስለምተው እኔ ነኝ የምመነዳው የሚለውም ሐዲስ ይህን ሐዲስ የሚያብራራ ይሆናል ማለት ነው። በሌላ ግን ምን የሚል አለ? እስከ 700 እስከ 700 ይላሉ ግን ሐዲሶቹ አይደል እነዚህ። በሌላ ሙስሊም በዘገቡት ሐዲስ ኢላ ማሻ አላህ ይላል። እስከ ስንት? እስከ 700 አለና ኢላ ማሻ አላህ። ሶሒህ ሐዲስ እኮ ነው። አላህ እስከፈለገ ድረስ ከ700ም በላይ ማለት ነው። 7,000ም 7 ሚሊዮንም 7 ምንም በሉት እንደዛ እያደረገ ሊያበዛለት ይችላል ማለት ነው። ምንድነው የሚጠበቅበት ሰውዬው? በጣም ጥሩ የአላህ ባሪያ መሆን፣ ሷሊሕ መሆን፣ ቀልቡን ማጥራት፣ ከአላህ ጋር በሁል ጊዜ ጥሩ ባሪያ ሆኖ መገኘት ብቻ ነው የሚጠበቅበት እንጂ አላህ አጅሩን ያበዛለታል ማለት ነው። ፈጀዛኡሃ ሚስሉሃ፣ ወንጀል የሰራ ይህም ሙስሊም የዘገቡት ሶሒህ ሐዲስ ነው። በዛችው ልክ ነው የሚመነዳው ሰውየው። አው አግፊራ፣ እንዳውም እኔ እምራለሁኝ፣ እንዳውም እምራለሁኝ፣ ምህረት አደርጋለሁኝ። ምክንያቱም አላህ ባሮቹን ወንጀላቸውን የሚሰርዝበት ብዙ መንገድ አበጅቷላ፣ ብዙ መንገድ አበጅቷል። ወደ መስጂድ በሚራመደው እርምጃ አያችሁ፣ ይህም ወንጀል የሚያስምር ነገር ነው። ውዱ ሲያደርግ ሰውየው ፊቱን ስታጠብ አሉ ነቢ ሰለላሁ ዐለይሂ ወሰለም ወንጀሉ ከፊቱ ላይ ከምንጠበጠበው ውሃ ጋር ይንጠፈጠፋል፣ ውልቅ ብሎ ይወጣል። እጁንም ስታጠብ እግሩንም ሲያጥብ ከውሃው እንጥፍጣፊ ጋር ወንጀሉ ይረግፋል ብለዋል። ስለዛ አው አግፊራ አላህ ደግሞ ካለ ምንም ሰውየው ተውበትም ሳያደርግ ከባኢር እስካልሆነ ድረስ ይላሉ ዑለማዎቹ፣ ምንም ካለ ምንም ምክንያት በቃ እሱ ጥሩ ባሪያዬ ነው ብሎ ልምረውም ይችላል ማለት ነው። ምክንያቱም ቅያም ቀን ራሱ ምማር ሰው አለ። በህይወት እያለ ወንጀሉ ሳይሰረዝ ቀርቶ እዛ አኺራ ላይ አኺራ ሰው ምንዳውን ነው አይደለ የስራው ነበር አይደለ የሚያገኘው። እዛ ራሱ አላህ ሱብሓነሁ ወተዓላ ሰውየውን ለብቻ ነጥሎት ይጠይቀዋል። ይህን ጥፋት አጥፍተሃል፣ ይህን ጥፋት አጥፍተሃል፣ ይህን ጥፋት አጥፍተሃል ይባላል። አዎ አጥፍቻለሁኝ ይላል። ከዛ በቃ አለቅልኝ፣ መላ የለኝም፣ ወደ ጀሃነም ልታዘዝብኝ ነው ብሎ እሱ ተስፋ በቆረጠበት ወንጀሉ ብዙ ሆኖ ማለት ነው። ትናንሽ ወንጀሉን ነው የሚያሳየው። ምክንያቱም ትናንሽ ወንጀሉ ራሱ ይሄን ያክል ከባድ ከሆነ ትላልቅ ወንጀሉ ደግሞ ስመጣ መላ የለኝም ብሎ በጣም በተጨነቀበት አላህ ሱብሓነሁ ወተዓላ ምን ይለዋል? እኔ በዱንያ ይህን ሁላ ወንጀል ስትሰራ አላዋረድኩህም፣ ሸፍኛሃለሁኝ። አየህ ሸፍኛሃለሁኝ፣ ዛሬም አላዋርድህም፣ ይሄን ወንጀል ምሬልሃለሁኝ፣ ሂዳያ አሁን ይለዋል። ወይም ደግሞ በዚህ ወንጀል ሙሉ ኸይር አጅር ከፍዬልሃለሁኝ፣ ያ አላህ በጥፋቱ ምንዳ በዚህ ሙሉ አጅር ከፍዬልሃለሁኝ፣ ምንዳ ይሁንልህ ይሄ ምንዳህን ይዘህ ሂድ ይባላል አሉ። እንዳውም ሰውየው ኧረ ብዙ ወንጀል እኮ ሰርቻለሁኝ ይላል አሉ፣ ጨንቆት የነበረው ወደ ኸይር ስራማ ከተቀየረልኝ ብሎ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ኢዘን አላህ ምህረቱ ሰፊ ስለሆነ አው አግፊራ ያቺኑን ትንሿን አንድ ብቻ ተብላ የምትጣፈዋን እንዳውም እምራታለሁኝም የሚል አለ ማለት ነው። ሙዳዓፈቱል ሐሰናት የምንለው ነገር በዚህ ሐዲስ ኸይርን ስራ አብዝቶ ብዙ አድርጎ መክፈል የሚባለው ነገር ማለት ነው። ሙዳዓፈቱ አልአጀር ሐሰናት ላይ አላህ እንግዲህ ዐመሉል ሐሰናት ሰውየው ኸይር ስራ ሰርቶ ፈቱዳዓፉ ልሐሰነቱ ቢዐሽሪ አምሳሊሃ በ10 እጥፍ ይደረግለታል እስከ 700 እስከ ብዙ አንድ። ይሄ ሁሉንም ሐሰና ይይዛል። ሁሉንም ሐሰና መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ ኸይርን ጥሩን ስራ የሰራ ሰው ለሱ 10 እጥፍ አለለት ብሏል ቁርአን። ምንም ይሁን ያ ስራ ማለት ነው። ከ10 በላይ ያለው ግን አላህ ለፈለገው ነው የሚያደርግለት። 10ሯ ለማንም ሰው የፈለገውን ይስራ 10 ይከፈልለታል። ይሄ ዝቅተኛው የደሞዝ መጠን ነው። ይሄ 10ሩ። ከ10 በላይ ያለው ግን አላህ ለማን ነው የሚያደርገው? ለፈለገ ሰው ነው። 700 የሚያደርገው ወይም ከዛ በላይ የሚያደርገው። ምን ይላል ቁርአኑ? መሰሉ ለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ በአላህ መንገድ ላይ ገንዘባቸውን የሚያወጡ ሰዎች የሚሰጡ ከመሰሊ ሐበትን አንበተት ሰብዐ ሰናቢላ ሰባት ዘለላዎችን እንዳበቀለች አንዲት ሐባ አንዲት ፍሬ ናት ይላል። ፊ ኩል ሱንቡለትን እያንዳንዱ ዘለላ ሚአቱ ሐበትን አንዳንድ 100 ፍሬ የያዘ የሆነ ወላሁ ዩዳዒፉ ሊመን የሻ አላህ ለፈለገው ሰው አብዝቶ ይሰጠዋል፣ አጅሩን ደራርቦ ይሰጠዋል። ወላሁ ዋሲዑን ዓሊም ስለሚል ስለዛ እስከ 700 ምናምን የሚደረገው አላህ ለፈለገው ነው የሚያደርገው ማለት ነው እንጂ ለማንም ሰው አይደለም። ለዛ ነው ቅድም አላህ ጥሩ ባሪያ ለሆነ እንዲህ ለሆነ ያልኩት ለዛ ነው ማለት ነው። ሌላ አንድ ሰው የኢብኑ መስዑድ ሐዲስ ላይ ነው ይሄ ሙስሊም የዘገቡት። መጣና ነቢ ሰለላሁ ዐለይሂ ወሰለም ጃአ ረጁሉን ቢናቀትን መኽጡመትን ነቢ ዘንድ መጣ። በግመል ይዞ ነው የመጣው ልጓም የተደረገበት ማለት። ፈቃለ ያ ረሱላላህ ሃዚህ ፊ ሰቢልላህ አላቸው። ለአላህ ብዬ ነው ይሄን ፊ ሰቢልላህ አድርጌ ያለሁኝ አላቸው። ፈቃለ ለከ ቢሃ የውመል ቂያመቲ 700 ናቃ ቅያም ቀን አላህ 700 ግመል ነው የሚከፍልህ አሉት። አንድን ግመል እኮ ነው ይዞ የመጣው እሱ። 700 ግመል የሰጠ ሰው የሚያገኘውን አጅር ታገኛለህ አሉት። من أنفق نفقة فاضلة في سبيل الله فب700፣ ጥሩ የሆነ ስሰጥ የተሻለውን ካለው ነገር የተሻለውን የሰጠ ሰው ማለት ነው፣ የሰጠ ሰው ማለት ነው ነፈቀተን ፋዲለተን ማለት። ምክንያቱም አንዳንዱ ካለው ነገር ውራጁን የተጣለውን የማይፈልገውን የሚሰጥ አለህ ደግሞ እሱ በ10ም ከተከፈለው ይበቃዋል፣ ወንጀል ካልሆነበት አንዳንድ ጊዜ። ታዲያ ፋዲለትን ማለት የተሻለን በአላህ መንገድ ላይ የሰጠ ፈቢሰብዒ ሚአትን በ700 ነው አሉ። ወመን አንፈቀ ዐላ ነፍሲሂ ወአህሊሂ ለራሱ ወጪ ያደረገ ለራሱ ላይ ሰደቃ ያደረገ ወይም ለቤተሰቡ አው ዓደ መሪደን ወይም ደግሞ የታመመም ሰው የተመለከተ ያየ ማለት ነው። ለምሳሌ አው ማዛ አዘን አው አማጣ አዘን ማለት ነው። ቆሻሻን ያስወገደ ፈልሐሰነቱ ቢዐሽሪ አምሳሊሃ ሌሎች ማንኛውም ሐሰናዎች በ10 ነውና የሚባዙት በ10 ይያዝለታል ብለዋል። እንዲሁም ስያም፣ ሰላት፣ ዚክር ዩዳዓፉ ዐላ ነፈቀቲ ፊ ሰቢልላህ ቢሰብዒ ሚአቲ ضዕፊን የሚል ተዘግቧል። የተለያዩ ሐዲሶች አሉ ማለት ነው። በሌላ ኢማሙ አሕመድ የዘገቡት ሐዲስ ነው፣ የአቡ ሁረይራ ሐዲስ ነው። ምን ይላል ደግሞ እሱ? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢነላህ አላህ እኮ ጌታችን ለዩዳዒፉ ልሐሰነተ አልፈይ አልፊ ሐሰነቲ አሉ። አንዷን ኸይር ስራ ለአንዳንዱ ባሮቹ አላህ ምን ያክል ነው የሚያበዛላቸው? አልፈይ አልፊ፣ አልፈይ አልፍ ማለት 2000 ጊዜ ሺህ፣ 2 ሚሊየን። ያ አላህ በአንዷ ኸይር ስራ አላህ ስንት ያደርግለታል? 2 ሚሊየን ያደርግለታል። ቀልድ አንተ። አላህ አንዲት ሶላት ሲሰግድ 2 ሚሊየን አድርጎ የሚከፍለው ባሪያ አለው እያሉ ነው ነቢ ሰለላሁ ዐለይሂ ወሰለም። አንዲት ብር ብሰጥ 2 ሚሊየን እንደሰጠ አላህ የሚይዝልት ባሪያ አለ እያሉ ነው። አንዲት ተስቢሕ ቢያደርግ፣ አንድ ላኢላሃ ኢለላህ ቢል፣ አንድ አላሁ አክበር የምትለዋን ቃል ስል፣ አልሐምዱሊላህ ስል 2 ሚሊየን አድርጎ አላህ ስብሓነሁ ወተዓላ የሚይዝለት ባሪያ አለ እያሉ። ያ አላህ እንዳው በምን ይገኝ ይሆን ይሄ ደረጃ? ያ አላህ በቁርአኑም አለ፣ በቁርአኑም አለ። እስከ 700 ያለውን ቅድም የቀራነው ቁርአን ፊ ኩል ሱንቡለቲን ሚአቱ ሐባህ ያለው ማለት ነው። ያንኛው ቁርአን ሲወርድ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ረቢ ዚድ ኡመቲ፣ አላህ ሆይ አሉ፣ ኧረ እንዳው ኡመቴን ጨምራቸው፣ 700 ሳይሆን ከዛ በላይ ጨምረህ ክፈልልኝ አሉ። ከዛ ምን አለ አላህ? መን ዘ ለዚ ዩቅሪዱ ላህ፣ ማን ነው ለአላህ የሚያበድረው ቀርደን ሐሰነን ጥሩ የሆነን ፈዩዳዒፈ ለሁ አድዓፈን ከሲረተን አለ። 700 ብሎ ነበር አይደል? ሐሰና የተሻለ አድርጎ የሰራውን በጣም ብዙ አድርጌ እሰጠዋለሁኝ እኔ። ማን ወንድ እስኪ ይሄን ሰው የሚሆን ሰው እያለ ፈቃለ ረቢ ዚድ ኡመቲ፣ አላህ ሆይ አሁንም ጨምርልን አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ ነቢ እንዴት ለኡማቸው እንደሚያስቡ ስሉ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ ሙእሚኖች ሳቢሮች ናቸው በሚያጋጥማቸው ነገር ሁላ ታጋሾችን እኔ አጅራቸውን የምሰጣቸው ቢገይሪ ሒሳብ ነው አለ። ቁጥር ስፍር የለውም አለ። ጨመረ ማለት ነው። በጣም ብዙ አድርጎ አልፈይ አልፍ ተደርጎ የሚያዝለት ሰው። ከዛ ምን አሉ አቡ ሁረይራ? 2000 ሲባዛ ሺህ አድርጎ ይዝለታል የሚለውን ሐዲስ ከተናገሩ በኋላ ወኢን ተኩ ሐሰነተን ኸይር ከሆነ የሰራው ዩዳዒፍሃ አላህ ያበዛታል፣ እጥፍ ያደርጋታል ብዙ፣ ወዩእቲ ሚን ለዱንሁ አጅራን ዐዚማ ከሱ ዘንድ በጣም ትልቅ የሆነ የገዘፈ ብዙ አጅር ይከፍልበታል ያለውን ቁርአን አነበቡ። ከዛ ምን አሉ? ኢዛ ቃለ አላሁ አጅረን ዐዚመን ፈመን የቅድሩሁ ቀድረሁ አሉ። አላህ ዐዚም፣ ዐዚም ማለት በአረበኛው በጣም እጅግ ትልቅ ማለት ወይም እንጃ አማርኛው እንዴት አድርገን እንደምንገልጸው በጣም እጅግ ትልቅ ግዙፍ የሆነ ማለት ነው። አላህ እንዲህ ብሎ ከገለጸ አንድን ነገር ምን ያክል ትልቅ ሊሆን እንደሚችል መገመት ራሱ አይቻልም አሉ አቡ ሁረይራ። አጂብ አላህ እኮ ከፈለገ እንደኛ ያለውንም ዝም ብሎ ወረዳውንም ሰው እኮ እዚህ ውስጥ ሊመድብ ይችላል። አላህ አርግልን፣ አላህ አርግልን። አይሳነውም መቼም አላህ ያው አጂብ። ሌላ የተሚም አዳሪ ሐዲስ፣ ተሚም ብን ኦውስ አዳሪ የሚባሉ ሰሓባ የእሳቸው ሐዲስ ደግሞ አለ። አንድ ሐዲስ ምንድን ነው የሚለው ሐዲሱ? መን ቃለ እንዲህ ያለ ሰው አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ኢላሃን ዋሒደን አሐደን ሰመደን ለም የተኺዝ ሳሒበተን ወላ ወለዳ ብሎ ለአላህ በዚህ ልክ ተውሒዱን ያረጋገጠ ሰው ወለም የኩን ለሁ ኩፉወን አሐድ ያለ 10 መራትን 10 ጊዜ ይሄን ካለ ከተበላሁ ለሁ አላህ ይጥፍለታል 40,000 አልፊ ሐሰነት 40,000 ሲባዛ ሺ ጊዜ አላህ ይከትብለታል የሚል ደግሞ ሐዲስ መጣ ማለት ነው። በጥቅሉ አላህ ለባሮቹ አጅርን ብዙ አድርጎ በጣም አብዝቶ የሚከፍለውን ነገር በተለያዩ መረጃዎች በቁርአኑም በሐዲሱም በሚገርም ሁኔታ መገለጻቸውን ለማሳየት ነው ይሄ ሁላ ሐዲስ ማለት ነው። ይሄ ደግሞ ብዙ ሆነ አይደለ? 40,000 40,000 አልፊ ሺ ጊዜ 40 ሚሊየን ጉድ መጣላችሁ። 2 ሚሊየን ስንል ነበር አይደለ? እሱ ብዙ ነበር አይደል? አሁን ደግሞ 40 ሚሊየን ብሎ 40 ሚሊዮን እኮ አሁን ገንዘቡ ዋጋው እየወደቀ ሲመጣ ቀላል መሰለ እንጂ 40 ሚሊዮን የሚባለው እኮ በጣም ትልቅ ባለሀብት ያስብለው ነበረ። ሰውየው ይሄን ያክል ገንዘብ ቢኖር ስሙ ራሱ ቁጥሩ ቀላል ነው እንዴ? ዛሬም ቀላል እኮ አይደለም። ይሄን በአንዲት እኮ ስራ እኮ ነው ይሄን ሁላ የሚከፍለው። ያ አላህ እንደው አላህ ከነዚህ ይመድበን ያ አላህ ያ ረቢ ያ አላህ የሚል ሁሉ ሐዲሶች አሉ። ስለዛ አላህ Subhanahu Wa Ta'ala ለባሮቹ ኸይር ስራን ያበዛል የሚለው ነገር በጣም ብዙ ሐዲሶች ብዙ መረጃዎች አሉ። በዚህ ይበቃናል። ሌላው ወንጀል መስራት የሚለው ነገር ነው። ወንጀል መስራት ደግሞ አንድ ተደርጋ ነው የምትከተበው፣ አይጨመርበትም ነው። ከተጣፈው ከሰራት ነገር ላይ የሚጨመር ነገር የለም። ምን ይላል ቁርአኑ? ወመን ጃአ ቢሰይአቲ ፈላ ዩጅዛ ኢላ ሚስለሃ። ወንጀል የሰራ ያችኑን እንጂ በዛችው በሰራው ልክ እንጂ አይጨመርበትም። ጀዛኡ በዛችው ልክ ነው የሚሆነው። ወሁም ላ ዩዝለሙን ባሮች አይበደሉም። አላህ ዘንድ ማንም ሰው ስለማይበደል አይጨመርበትም። ወንጀል በመተው የሚገኘው አጅር ግን በ10 ተብሎ አይያዝም። ያው በአንድ ተብሎ ነው የሚያዘው መተው ስለሆነ ግዴታም ነው መተው። ደግሞ መስራት ግን ዋጅብ የሆነውን ነገር መስራት ነው እንጂ ግዴታ የሚሆንበት ሰውየው ከዋጅብ ውጭ ያለውን ነገር መስራት ፈልጎ አጅሩን ከአላህ አጅር ፈልጎ የአላህን ጀነት ፈልጎ ነው የሚሰራው ነው አይደለ? ስለዛ ዛኢድ ነገር ነው ማለት ነው። መተው ግን ግዴታ መተው ስላለበት ጭራሽ ያው አንድ ብቻ ተደርጎ ይከተብለታል። ግን ወንጀል ራሱ እጥፍ ተደርጎ ሊያዝበት የሚችል ሁኔታ ይኖራል። ኖርማሉ ቅድም የተናገርነው ነው። አንዳንድ ጊዜ ግን ለምሳሌ في الأشهر الحرم ሐራም የሆኑ ወሮች ውስጥ ወንጀል ቢሰራ ሰውየው ያ ወንጀል አንዱ ወንጀል ሁለት ተብሎ ባያዝም የሚያስጠይቀው የወንጀሉ ወንጀልነት መጠኑ ከፍ ያለ ይሆናል። ሌላ ጊዜ ከሰራው ሁለት ወንጀል ጋር እኩል ሊያስቀጣ ይችላል ነው። አሁን ሄዶ አንድ ሆኖ እያለ ሁለት ተብሎ ባይያዝበትም ሐራም ወር ማለት አሁን ያለንበት ለምሳሌ ከሐራም ወሮች አንዱ ይሄ ወር ነው። አሁን ያለንበት ወር እንዳውም ይሄ ወር ነብዩ ሰለላሁ ዐለይሂ ወሰለም ማንም ወር ጦሙ የበለጠ የሆነ አላህ ዘንድ እንደዚህ ወር የለም ሁላ ብለዋል። ብዙ ኸይር የሚሰራበት ወር ነው። ለምሳሌ በእነዚህ ውስጥ ቢሰራ ወንጀሉ የበለጠ አስጠያቂነት ይሆናል። ፈላ ተዝሊሙ ፊህነ አንፉሰኩም፣ በእነዚህ ውስጥ ወንጀል እንዳትሰሩ ራሳችን እንዳትበድሉ ይላል ቁርአኑ። ሌላም እንደ ቦታም ስለዛ እንደ ጊዜ ከጊዜው ክብር አንጻር ወንጀል በጣም አደገኛ የሚሆንበት አለ። አሽሁር አልሑሩምን ይመስል ከቦታም አንጻር መስጂድ ውስጥ የሚጠፋ ጥፋትና ውጭ ላይ የሚጠፋ ጥፋት ስለማይመጣጠን፣ እንዲሁም ደግሞ ሐረም ላይ የሚጠፋው ጥፋትና ሌላ ቦታ ላይ የሚጠፋው ጥፋት ስለማይመሳሰል ማለት ነው። ስለን አልኸጢአቱ ፊህ አዕዘም፣ በእነዚህ ውስጥ ወንጀል የከበደ ይሆናል የሚለውንም ነገር እዚሁ መያዝ ይኖርብናል ማለት ነው። እሱ ብቻም አይደለም፣ ሰውየው ሐታ እኮ ወንጀል ሰራ ሲባል ወንጀል ብዙ ነው አይነቱ፣ ወንጀል አይነቱ ብዙ ነው። ደካማውን ሰው የበደለና ከሱ ጋር እኩያ የሆነውን ሰው የበደለ ሰው ወንጀሉ እኩል አይደለም። በሰውኛ ራሱ እዩት። አንድ ሰው ሴትን፣ ህፃንን፣ የቲምን፣ አቅመ ደካማን የሆነን ሰው ቢበድልና ወይም በጣም የተከበሩ ሰዎችን ዓሊሞችን ለምሳሌ ቢበድል መሰለን ወኢላ አኺሪሂ እና የሱ እግረኛ የሆነውን የሱ ቢጤ የሆነውን ሰው ቢበድል አሁን ጥፋቱን ተመሳሳይ አድርጋችሁ ታያላችሁ። አንድ ሰው ጓደኛው አለ፣ ከሱ ጋር እኩያ የሆነውን ጓደኛውን የሆነ ነገር ብሎ ለመሰለም በምላሱ በደለው እንበል፣ ሰደበው። ከዛ አንድ ትልቅ ሽማግሌን ደግሞ ሰደባቸው መሰለን፣ ወይም ሴቷን ወይም እንበል ወይም አንድን ምስኪን ድሃ ብናገር አሁን ያው ነው፣ ይሄም እንዲህ ብሎ ነው የሰደበው፣ ይሄም እንዲህ ብሎ ስለሆነ የሰደበው ተመሳሳይ ነው እንላለን። እንዴ አሁን በሰውኛ ይሆናል? አይሆንም፣ አይሆንም። አንድ ሰው አባቱን ቢገለምጥና ጓደኛውን ቢገለምጥ ይመሳሰላል እንዴ? ይሄ አይመሳሰልም። ስለዛ ወንጀል ሲሰራ ሰውየው እንደ ወንጀሉ ሁኔታ ከቦታ አንጻር ከተበደለው አካል አንጻር ወንጀሉ ከግለሰብ ጋር ከሰዎች ጋር የሚገናኝ ከሆነ እንደተፈጸመበት ጊዜ ወንጀሉ ከበድ ሊል ይችላል ማለት ነው። ሌላ ሶስተኛ ነገር ደግሞ ኸይር ስራን ማሰብ የሚባለው መስራት ሳይሆን ማሰቡ ራሱ፣ ሐዲሱ ላይ ይሄ ነውና የተገለጸው፣ ማሰቡ ራሱ አልሀሙ ቢልሐሰናት ሙሉ ኸይር ስራ ተብሎ ተጽፎለታል። ይሄ አሁንም የሚያጅብ ነው በጣም የአላህ ረሕመት ትልቅ መሆኑን የሚያሳይ ነው። ኢዛ ተሐደሰ ዓብዲ የአቡ ሁረይራም ሐዲስ ላይ والظاهر أن المراد بالتحدث حديث النفس وهو الهم እንዲህ ባደረኩ ብሎ መመኘቱ ያን ነገር ማሰቡ ማሰላሰሉ ነው ማለት ነው። መን ሀመ ቢሐሰነትን ፈለም ያዕመልሃ ፈዓሊመ አላሁ የሚል ሐዲስ አለ። ይሄን የሚያብራራ በምን ደረጃ ካሰበ ነው አጅር የምጣፍለት ነው አሁን ጥያቄ። አንድ ሰው ኸይርን ስራ በማሰቡ ብቻ ይከተብለታል ተባለ። በምን ደረጃ ካሰበ ነው ኸይር ተደርጎ የሚጣፍለት? እንደሰራ ሰው ተጣፈለት። በምን ደረጃ ካሰበ? እሱማ በሌላ ሐዲስ ተብራርቷል። ይሄ ሐዲስ ምንድን ነው የሚለው? አንድ ሰው ኸይር ስራን ለማስራት ካሰበ ሳይሰራ ከቀረ ግን ፈዓሊመ አላሁ አነሁ ቀድ አሽዓረሃ ቀልበሁ፣ ከአንጀቱ እንዳሰበ ይሄን ነገር ከልቡ እንዳሰበ አላህ አውቆ ሕርሱም ደግሞ ያንን ለመስራት የነበረው ጉጉት ከአቅም በላይ ሆነበት እንጂ የማይተው አይነት ደረጃ ላይ የደረሰ ለመስራት ጥረት ያደረገ ደረጃ የሚደርስ ጉጉት ከውስጡ ሲኖረው ያኔ ነው አላህ አንድ ኸይር ስራ ሰራ ብሎ የሚከትብለት የሚል አለ ማለት ነው። ስለዛ አዝም ነው ማለት ነው። በቃ ለመስራት ብችል የምተገብር ነው። ከልካይ ከለከለው እንጂ የሚከለክል ነገር ከለከለው እንጂ ለመስራት እሱ ምንም በሱ በኩል አልቀረም። ያ ሲሆን ነው ማለት ነው። በሌላ ለምሳሌ ምሳሌ ነው ይሄ። አንድ ሰው አሉ አቡ ደርዳ ናቸው። አቡ ደርዳ ሳሒቡ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ እሳቸው? መን አታ ፊራሸሁ የተኛ ሰው አሉ ፍራሹ ላይ ወሁወ የንዊ አን ዩሰልየ ሚነ ለይል ሌሊትን ለመስገድ ወስኖ ተንስቼ ሰግዳለሁ አለና ተኛ። ፈገለበትሁ ዐይናሁ እንቅልፍ አሸነፈውና መነሳት አልቻለም። ሐታ ዩስቢሐ ነግቶ ነው የተነሳው። ፈጅር አዛን ስል ተነሳ ማለት ነው። ወይም ፈጅር ደረሰ እኮ ተነስ ተባለ። ኩቲበ ለሁ ማ ነዋ እሰግዳለሁ ብሎ ያሰበውን ነገር አላህ ከትቦለታል አሉ። ተኝቶ እኮ ነው ያደረው፣ ሰግዷል። እሱ ስሰግድ ያደረው ሰው የሚከተብለትን ክተቡለት ተብሎ ይጣፍለታል። አንድ ሰው ስተኛ ለመስገድ አስቦ ነው የተኛው ብለን አጅሩ ይጣፍለታል የሚባለው እንዴት ከሆነ ነው? በምን ደረጃ ነይቶ ተኝቶ በምን ሁኔታ ተኝቶ ይመስላችኋል? ሁሉም ሰው ስተኛ ማንም ሰው ተንስቶ ቢሰግድ ደስ ይለዋል አይደል? ግን ለተንስቶ ለመስገድ ሰውዬ ወስኖ ነው የተኛው የምንለው እንዴት ከሆነ ነው? በምን ሁኔታ ከተኛ ነው? በጊዜ ስተኛ አምሽቶ ሲያበቃ 6 ሰዓት 7 ሰዓት ተኝቶ ተንስቼ እነሳለሁኝ ተንስቼ ሰግዳለሁ ብሎ ነይቶ ተኛ አይባልም። ይሄ ቀልድ ነው የያዘው። አዝካሮችን ብሎ በመተኛቱ ስተኛ ሙዓዊዘተይንን ቀርቶ አየተል ኩርሲይን ቀርቶ አደቡን ጠብቆ ስተኛ ሸይጣን ቆይተኛ እያለ እየጠበጠበ እንዳያባብለው በዛው እንቅልፉን እንደ አላህ ወይ እንዳዋ አንቃኝ አንተ ብሎ ዱዓ አድርጎ በመተኛቱ በእንዲህ በእንዲህ ነው እንግዲህ የሚታወቁ። ወስኖ ተኝቷል ማለት ይሄ ነው። ይሄ አሁን ተኝቶ ቢያመልጠው ራሱ አግኝቷል አጅሩ፣ እንደሰገደ ይቆጠርለታል። እንቅልፉ አሸነፈው እንጂ እሱ ለመነሳት ሰበቦቹን ማድረሶ ሲሆን ማለት ነው። ሰበብ ማድረስ ማለት በጊዜ መተኛት፣ ከዒሻ በኋላ ተኙ፣ ከዒሻ በኋላ ማውራት ክልክል ነው። በዚህ ዘመን የጠፋ ከባድ የሆነ ሱና ነው ይሄ። ሸሪዓውን እየተኻለፈበት ያለ ጉዳይ፣ ሁላችንም ዘንድ ያለ ችግር በሽታ አላህ ያላቀን ምንድነው እሱ? ከኢሻ በኋላ ማምሸት፣ ሌሊቱን እያጋመሰ ነው የሚተኛው ህፃኑ፣ ትልቁ፣ ትንሹ፣ ሴቱ፣ ወንዱ። ግን ሸርዑ ምንድነው ያዘዘው? ዒሻ ከሰገዳችሁ በኋላ አታውሩ፣ አስገዳጅ ነገር ካልተገኘ በቀር። ዒልም ለመቅራት ከዒሻ በኋላ ዒልም መቅራት ይቻላል አይቻልም የሚል መስአላ አለ። ዒልም መቅራት መማር ከዒልም መቅራት በላይ የለም። እሱ ራሱ ይቻላል አይቻልም? አያችሁ፣ በጣም ወሳኝ የሆነ ጉዳይ አጋጥሞ የግድ አሁኑን መፈታት ያለበት ጉዳይ ሲያጋጥም፣ ወይም እንግዳ መጥቶ ለምሳሌ ሊሆን ይችላል፣ ወይም ሰዎች ተጣልቶ ለማስታረቅ ሊሆን ይችላል፣ ወይም ዒልም እንዳልነው ቅድም ግን ብዙ ሰዓት በማይፈጅ ካልሆነ በቀር ዒሻ ከተሰገደ በኋላ ማውራት ክልክል ነው። ነቢ ሰለላሁ ዐለይሂ ወሰለም ጠልተዋል። ይሄ ከዒሻ በፊት መተኛት እንደተከለከለ ሁላ ዒሻ ሳትሰግዱ አትተኙ፣ ዒሻ ከሰገዳችሁ በኋላ ተኙ፣ ሌላ ነገር አታድርጉ። እችን እንያዛት ኢንሻአላህ። እችን ሱና ቢተገብር አንድ ሰው ህይወቱ የተቃና ይሆናል። እርግጠኛ አትጠራጠሩ። ይሄ ምክንያቱም እየተመሸ የሚጠፋው ነገር በጣም ብዙ ስለሆነ ማለት ነው። ሌሊት ሶላትን ነይቶ ተኝቶ ያመለጠው አጅር ያገኛል ነው እንጂ ሱብሒ ሶላት የሚያመልጠው ሰው የለም። ሱብሒ ሶላት የሚያመልጠው ሰው የለም። እያወራን ያለነው ሌይል ሶላት ስላመለጠው ሰው ያለንበትን ሁኔታ አያችሁ። ሰውየው ሙሉ ሌሊቱን ሲሰግድ ቢያድር ሶላት ሱብሒ ሶላት ካመለጠው ዋጋ የለውም። ሌሊቱን አይነይትም፣ አይሰግድም። አይስገድ፣ አይነይት፣ ሱብሒ ሶላትን ይስገድ። አሁን የምናወራው ከፈርዱ በኋላ ያሉ ነገሮችን ነው። አምስቱ ሶላት ላይማ ድርድር የለም። አምስቱ ሶላት ላይ ድርድር የለም። ግን እውነቱን ነው። አሁን ለምሳሌ ዒሻ ሶላት ላይ ስንት ሶፍ ሁነን እንደምንሰግድ ታያላችሁ። ዙሁር ላይ ደግሞ መስጂዱ እስከዛ ነው አይታችኋል። አስርም ላይ አይታችኋል። ሱብሒ ላይ ደግሞ ስንት ሁነን እንደምንሰግድ ይታወቃል በየመስጂዶቹ። በዚህ ወር ቢያንስ እኔ ለምሳሌ ከዚህ መስጂድ ውጪ አራት መስጂድ አካባቢ ሱብሒ ሰግጃለሁ። ሁሉም መስጂድ ላይ ተመሳሳይ ነገር ነው ያለው። ይሄ መስጂድ ብቻ አይደለም። ይሄ መስጂድ ከሰው ርቆ ነው አይባልም። ደግሞ መንደር ውስጥ ነው ያለው። የቀረው ሰው ሁላ ሶላት አላመለጠውም ማለት አንችልም። ሁሉም አምልጦታል አንልም። ተንስቶ የሰገደ ይኖራል፣ ግን ያመለጠውም ይኖር ይሆናል። አላህ ይጠብቀን። ስለዛ አሁን ጉዳዩ ሌሊት ሶላትን ነይቶ ተኝቶ ያመለጠው ሰው እንቅልፍ አሸንፎት እሱ ሰበቡን ካደረሰ በኋላ አጅር ያገኛል ነው እንጂ ፈጅርማ ያመለጠው ይሄ ከባድ የሆነ አደጋ ላይ ወድቋል ነው የምንለው። ስለዛ ፈጅር ያመለጠውማ ከባድ። ድሮ እኮ ፈርድ ሶላት አንዲት ሶላት ስታመልጠው አንድ ሰው ታዚያ ይደርሱት ነበር ይባላል። አልሰማችሁም? ልጁ የሞተ ሰው እንዳው አላህ ይሶብርህ እንደሚባለው ሶላት መስጂድ ሳይመጣ የቀረውን ሰው ሰጋጆቹ እንዳው በምን አመለጠህ ሶላት፣ አላህ ይክስህ፣ አላህ ይማርህ፣ ለወደፊቱም ደግሞ ተውፊቁን አላህ ይስጥህ፣ እንዲህ አይነት ችግር አላህ አያምጣብህ ብለውት አደጋ እንደደረሰበት ማለት ነው። ሶብር ይባባሉ ነበረ። ታዚያ እየደረሱት እኮ ነው ሰው እንደሞተበት። አሁን ስለዛ በዛ ልክ ማሰብ ይኖርብናል። ይሄንኛውን አላህ ይወፍቀን። መቼም ያው ሌላው ወንጀልን ማሰብ የሚለው ነገር ደግሞ አራተኛው ጉዳይ አልሀሙ ቢሰይአት ሚን ገይሪ ዐመል ለሃ እንዴት ነው የሚለው ይጣፋል የሚል ደግሞ አለ። ሌላ አንድ አጅር ተደርጎ ይጣፍለታል ብለናል። በአቡ ሁረይራ ሐዲስም ተነግሯል አይደለ? ምንድነው ግን እሱ በሌላ በአቡ ሁረይራ ሐዲስ ተብራርቶ እንደተቀመጠው ኢነማ ተረከሃ ሚን ጀዛኢ ላ ሚን ጀራኢ ነው። ይሄ ሚን ጀራኢ ያኒ ሚን አጅሊ ዛይ አድርጎታል። ለኔ ብሎ ነውና የተወው። ወንጀሉን በመተው ለምን ይከተብለታል ሲባል ለኔ ብሎ ስለሆነ የተወው አለ አላህ። ስለዛ ወንጀል ለመስራት አሰበ ሰውየው፣ ግን ሳይሳካለት ቀርቶ ከሆነ የተወው አጅር ይጻፍለታል እንዴ? ሊያጠፋ ነበር እሱ ሆነና ግን አልሆነለትም፣ አልተሳካለትም። እሱ ሞክሮ ነበር ግን ይፈልግ ነበረ መተግበሩ። ይሄ አይጣፍለትም። አላህ ይታዘበኛል ብሎ የተወ ብዬ ያልኩት ሐዲሱን ስንተረጉም ለዛ ነው ማለት ነው። ይህም በዚህ መልክ መታየት ይኖርበታል። ሌላ ሰውየው አንድን ነገር ለመስራት ፈለገ፣ ወሰነ። ግን በኋላ ንያው ከላላና ያ ንያው ደክሞ ለመስራት አስቦት የነበረውን ነገር ከተወው አንዴውኑ አስቧልና ተብሎ ይጣፍለታል ወይስ ይተውበታል የሚል ደግሞ መስአላ አለ። ካለሱ ሰበብ ከሆነ ችግር የለውም። ሌላ ግን ከዚህ ሐዲስ ጋር ልናስማማ የሚገባ ሌላ ሐዲስ አለ። ምንድን ነው እሱ? አንድ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም አላህ እንደ አከሌ ዕልም በሰጠኝና በሰራሁበት ባቀራሁ ብሎ ቢመኝ ይሄ ትልቅ ነገር ስለሆነ አላህ ልክ እንደዛው አጅር ይከፍለዋል ይላል። እንደ እከሌ አላህ ሀብት በሰጠኝና እንዳው እንደሱ በኸይር ላይ በሰጠሁ ብሎ ቢመኝ ያንን አጅር ያገኛል አሉ። በተቃራኒው አንድ ሰው አላህ እንደ እከሌ ገንዘብ በሰጠኝና የፈለኩትን ነገር ባጠፋሁበት ብሎ ወንጀለኛውን እንደዛ ቢመኝ እሱም እንደሰራ ይቆጠራል የሚል ደግሞ አለ። ወንጀል በማሰብ አያስጠይቅም በመስራት እንጂ ብለን ነበር አይደለ? እዚህ ላይ ግን አሁን ወንጀል አስጠየቀ በማሰብ ብቻ። ምንድነው እሱ? ሰውየው ያንን ነገር ላለመስራት የከለከለው ነገር ማጣቱ ብቻ ነበር ማለት ነው። ላኢላሃ ኢለላህ ሙሐመድ ገንዘቡንም አላገኘ አየህ፣ ግን ወንጀሉን ለመስራት ፍላጎቱ ሳት ብሎ ገንዘብ ቢያገኝ ያንን ወንጀል ያደርገዋል ማለት ነው። አዝሙ ነው ያንን ያደረገው። ከዛ ጋርም የሚጋጭ አለመሆኑን ለማስታወስ ፈልጌ ነው። ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ብለዋል? ኢነላሃ ተጃወዘ ሊኡመቲ ዐማ ሐደሰት ብሂ አንፉሰሃ፣ በውስጣቸው የሚያስቡትን ነገር ኡመቶቼን አላህ ይቅርታ አድርጎላቸዋል። ማለም ተተከለም እስካልተናገሩ ብሂ አው ተዕመል ወይም እስካልተገበሩት ዐለል ኸጠራት ዝም ብሎ ቀልባቸው ላይ በሚመጣባቸው ነገር ሁላ መጥፎ ፍላጎትም ሊሆን ይችላል፣ ምንም በዛ አይጣፍባቸውም የሚል ተዘግቧልና ከዛም ጋር አያይዘን መረዳት ይኖርብናል ማለት ነው። ዓብዱላህ ብኑ ሙባረክ የሚባሉት ዓሊም ሱፊያን አተውሪ የሚባሉትን ሼኽ ዓሊም ጠየኳቸው አሉ። አዩአኸዙ ልዓብዱ ቢልሂመህ አንድ ሰው በውስጡ በሚያስበው ነገር ይጠየቃል እንዴ አልኳቸው። ፈቃለ እንዲህም አሉኝ ኢዛ ካነት ዐዝመን ውኺዘ ቢሃ ቁርጥ አድርጎ በውሳኔ ደረጃ ያለ ፍላጎት ከሆነ ይጠየቅበታል አሉ። ሁለቱንም በዛ ነው ማለት ነው ማየት የሚኖርብን። አላህ واعلموا أن الله يعلم ما في أنفسكم አለ። እወቁ አላህ በውስጣችሁ የያዛችሁትን ነገር ስለሚያውቀው ተጠንቀቁ። فاحذروه ተጠንቀቁት። በውስጣችሁ የሚመጣውንም ነገር ተጠንቀቁት። መጥፎ ነገር እንዳታስቡ። ከመጣባችሁ ቶሎ ብላችሁ ከራሳችሁ ያንን ነገር ገፍትሩት፣ መልሱ። አላህም ደግሞ በዛ ቅጣት እንዳያመጣባችሁ አላህንም ተጠንቀቁ የሚል የቁርአን መልእክትም አለ። በዛ መልክ ولكن يؤاخذكم بما كسبت قلوبكم ይላል። ስለዛ ሰውየው በአካሉ በእጁ አንድ ነገር እንደሚሰራ ሁላ በቀልቡም እንደሚሰራ ነው ቁርአኑ እየነገረን ያለው። በምላሱ ተናግሮ እንደሚሰራው ሁላ በቀልቡ ማሰብም በዓዝም ደረጃ ሲሆን ስራ ተብሎ እንደሚያዝ ቁርአኑ እየነገረን ስለሆነ ማለት ነው። ግን ወላ ያህሊኩ ዐለላሂ ኢላ ሃሊኩን ማለት ምን ማለት ነው? ቅድም ሐዲሱን ስንቀራ እንደዚህ ብለን ወላ ያህሊኩ ዐለላሂ ኢላ ሃሊኩ፣ አላህ ወንጀሉንም እንዳውም እምራለሁኝ ብሏል። አንድ ሰው ከዚህ ሁላ የአላህ ራሕመት፣ ከዚህ ሁላ የአላህ አጅር፣ ከዚህ ሁላ የኸይር ስፋት አልፎ ወንጀሉ በዛ ልክ የጠበበ ሆኖ ከዚህ ሁላ ሾልኮ ጀሃነም ከሄደ ይሄ ሲጀመር እርጉም ሰው ነው የሚል አለ። ሰፊ ተስፋ የሚሰጥ ሐዲስ ነው ይሄ ሐዲስና እንዴት ነው ሲባል ያዕኒ بعد هذا الفضل العظيم من الله والرحمة الواسعة منه بمضاعفة الحسنات والتجاوز عن السيئات لا يهلك على الله إلا من هلك وألقى بيده إلى التهلكة وتجرأ على السيئات ወንጀልን የደፈረ የአላህን ድንበሮችን የጣሰ ስርዓት ያጣ ወረጊበ አኒል ሐሰናት ኸይር ስራን የማይፈልግ ወንጀልን ያጣፈጠ ወአዕረደ ዐንሃ ከኸይር ስራ ጀርባ የሰጠ መጥፎ ሰው ካልሆነ በቀር ያው መጥፊያ መንገዱ ጠባብ ነው፣ መንጃው መንገድ ደግሞ በጣም ሰፊ ነው ማለታቸው ነው እያሉ ነው። ምን አሉ ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ? ወይሉን ሊመን ገለበ ውሕዳኑሁ ዐሸራቲህ አሉ። አንድ እየተባለ የሚቆጠርበት ወንጀሉ 10 እየተባለ የሚቆጠርለትን አጅሩ ያሸነፈበት ሰው ወዮለታል። ግልጽ ነው ይሄ እሳቸው አባባል። ወንጀሉ አንድ ተብላ እየተቆጠረች ኸይር ስራው 10 እየተባለ እየተቆጠረ ኸይር ስራው አንሶ ወንጀሉ በዝቶ ጀሃነም የሄደ ወዮለታል። ሒሳብ ቀላል ሒሳብ፣ አንድ ሁለት እየተባለ የሚቆጠርና 10፣ 100፣ 700 እየተባለ የሚቆጠር ነገር ሊመጣጠን ይችላል? ይመጣጠናል? 10 ብቻ ተብሎ ይቆጠር። ለምሳሌ 10፣ 20፣ 30፣ 40፣ 50 እያለ እኮ ነው የሚቆጠረው። ይሄ ደግሞ 1፣ 2፣ 3 እያለ ነው የሚቆጠረው። ይመጣጠናል? በጣም የተራራቀ ነው። አንድ ተብላ የምትቆጠር ነገር 10 ተብሎ የሚቆጠርን ነገር ያሸነፈበት ሰው ወዮለት አለ። አንድ 10 ያሸነፈበት ሰው በጣም አደጋ ውስጥ ያለ ሰው፣ በጣም መጥፎ ሰው ቢሆን ነው የሚል አለ። ሌላ አንድ ሐዲስ ደግሞ አለ እዚህ መጨመር ያለብን፣ የዓብዱላህ ብኑ ዐምር ሐዲስ ነው። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ምን አሉ የአላህ መልእክተኛ? ኸስለታኒ ላ ዩሕሲሂማ ረጁሉን ሙስሊሙን ኢላ ደኸለል ጀነተ። ሁለት ነገሮችን አንድ ሙስሊም እነዚህ ሁለት ነገሮችን እስከተገበረ ድረስ ጀነት ይገባል፣ ጀነት ከመግባት ምንም የሚከለክለው ነገር የለም አሉ። ወሁማ የሲሩን፣ በጣም ገር ቀላል ነገር ናቸው አሉ ሁለቱ። ግን ወመን ያዕመሉ ቢሂማ ቀሊሉን፣ እነዚህ ሁለቱን ቀላል የሆኑትን የሚተገብራቸው ሰው ግን በጣም ትንሽ ሰው ነው አሉ። አጂብ ነገሩ ክብደቱ ጀነትን ያስገባል፣ ቅሮት የለውም። ለመተግበር ደግሞ በጣም ቀላል፣ የሚተገብረው ሰው ግን በጣም ትንሽ አሉ። ምንድን ነው እሱ? ዩሰቢሑ ላህ ተስቢሕ ያረጋል፣ ፊ ዱቡሪ ኩል ሰላትን ዓሽራን፣ 10 ጊዜ ሱብሓነላህ፣ 10 ጊዜ አልሐምዱሊላህ፣ 10 ጊዜ ወዩከቢሩሁ ዓሽራን አላሁ አክበር ይላል አሉ። ይሄ አሉ 50 ወሚአቱን ቢልሳን፣ በምላስ ሲቆጠር 150 ነው አሉ። ወአልፉን ወኸምሱሚአትን ፊል ሚዛን፣ በሚዛን ላይ ደግሞ 1500 ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። አንድ ሁለት ነው ብለናል ጉዳዩ።
አንድ ከሶላት በኋላ ተስቢሕ፣ ተሕሚድ፣ ተክቢር ማድረግ። ሁለተኛው وإذا أخذت مضجعك ልትተኛ ስትል ስትጋደም እንቅልፍህን ማታ ማለት ነው። تسبحه وتكبره وتحمده 100፣ 100 ጊዜ ሱብሓነላህ፣ 100 ጊዜ አላሁ አክበር፣ 100 ጊዜ አልሐምዱሊላህ ትላለህ። ልትተኛ ነው በቃ እንቅልፍህ እስኪመጣልህ ድረስ ማለት ነው። ስራ ያስፈታህ ምን አይል፣ አቅም አይጠይቅ፣ ጉልበት አይጠይቅ፣ ገንዘብ አይጠይቅ። ምን ይጠይቃል? አሁን ይሄ ምንም የሚጠይቀው ነገር የለውም። ለዛ ነው ነቢ በጣም ገር ናቸው ያሉት። ማንም ሰው ሊያደርጋቸው የሚችል ወንድ አይል ሴት አይል ዒልም አይጠይቅ ምንም ምንም ከቅንነት ውጭ ኸይር ፈላጊ ከመሆን ውጭ ምንም የሚጠይቀው ነገር የለም። 100 ጊዜ ይህን ትላለህ ብለህ ስታበቃ ትተኛለህ። ይሄ فتلك 100 باللسان በምላስ 100 ቢሆንም وألف في الميزان በሚዛን ደግሞ ብዙ ነው፣ ሺ ነው አሉ ነቢ صلى الله عليه وسلم። فأيكم يعمل في اليوم والليلة 2500 سيئة። ታዳ ይሄ ከሆነ አሉ እቺ ትንሽ ስራ ይሄን ያክል የምትያዝላችሁ ከሆነ ከናንተ 2500 ወንጀል በቀን ውስጥ ሰርቶ የሚውላል እንዲህ አሉ። ልስራ ብራሱ ይችላል ሰውየው ይሄን ሁላ ወንጀል መስራት አይችልም። ያ አላህ ያው እንደኛ አይነቱን ወንጀለኛ ስላላዩ ይሆናል ነቢ ሰለላሁ ዐለይሂ ወሰለም እንደዛ ያሉት። ብዙ ወንጀል ሰርቶ ይውላል ሰውና ይሄን ሁላ ወንጀል ይሰራል ሰውየው በቀን አይሰራም። አጅሩ ግን ይሄን ያክል ተደርጎ ይቆጠርለታል አሉ። አንዳችሁ አሉ لا يدع أحد منكم أن يعمل 1000 حسنة حين يصبح ሲያነጋ ጧት 1000 ኸይር ስራ ከመስራት እንዳይዘናጋ አሉ። ሱብሓነላህ ወቢሐምዲሂ 100 ጊዜ ይላል አሉ። 1000 ሆኖ ይያዝለታል አሉ። እናም فإنه لن يعمل إن شاء الله تعالى مثل ذلك في يومه من الذنوب መቼም ያን ያክል ወንጀል አይሰራም። ሂዶ ሂዶ ኸይር ስራ ደግሞ ወንጀልን ያብሳልና ወንጀሉ ታብሶ ትርፍ ይቀርለታል እያሉ ነው። ويكون ما عمل من خير سوى ذلك وافرا ከዛ ውጭ ያለው የሚሰራው ኸይር ስራ ሁላ ምን ሆኖ ይቀመጥለታል? ትርፍ ሆኖ ይቀመጥለታል ይላሉ ነቢ صلوات الله وسلامه عليه። إذن በጥቅሉ ይሄ ሐዲስ ምንድን ነው የሚያስተምረን? ንያችንን ማስተካከል እንዳለብን፣ ጥሩን ነገር መነየት ማሰብ እንዳለብን፣ ለመስራት ደግሞ ግዳጅ ነገር እስካልከለከለን ድረስ የምንችለውን ኸይር ነገር መስራት እንዳለብን ያሳያል። ሌላ መጥፎን ነገር ደግሞ ፍጹም መራቅ እንዳለብንና ራሳችንን ገድበን አግተን ከመጥፎ ነገር መራቅ እንዳለብን ያሳያል። የአላህ ስብሓንሁ ወተዓላ ረሕመት በጣም ሰፊ መሆኑን ደግሞ ያሳያል። ወላ የህሊኩ ዐለላሂ ኢላ ሃሊኩን። አላህ ስብሓንሁ ወተዓላ ከዚህ ረሕመቱ ሁላ ሾልኮ ወደ ጀሃነም የሚንጠባጠብ ካለ ይሄ ያው መጀመሪያውኑን ራሱን ራሱ ላይ የፈረደ ሰው ነው እያሉ ነው ነቢ ሰለላሁ ዐለይሂ ወሰለም። አላህ ኸይር ስራ ከሚገራቸው ሰዎች አላህ ያድርገን። እንዲሁም ኸይርን ስራ አላህ ያግራልን፣ መጥፎን ስራ ደግሞ አላህ ያክብድብን፣ አላህ ያርቅልን። መጥፎ ለመስራት የሚያነሳሳም ሆነ የሚያስገድድ ሁኔታም ላይ አላህ አይጥለን። እንዲሁም ኸይርን ስራ በጣም ገር ሁኖ ጣፋጭ ሁኖ በጣም ደስተኛ ሁነን የምንሰራ ሰዎች አላህ ያድርገን። እንዲሁም መቼም ያው በሐዲሱ የተነገረውን ነገር መለመን ስላለብን አላህ ስብሓንሁ ወተዓላ አጅራቸውን ቢዱን ሒሳብ እከፍላቸዋለሁኝ ካላቸው ባሮቹ አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።